ሰላምታችን በያላችሁበት ይድረሳችሁ። ጤና ይስጥልኝ ክቡራትና ክቡራን የቻናላችን ቤተሰቦች፣ እንዴት ዋላችሁልን? አዳዲስ መረጃዎች ይዘን መጥተናል። አብራችሁን ቆዩ የአክብሮት ግብዣችን ነው። አሜሪካ ለኢትዮጵያውያን የምትሰጠውን የቪዛ ቆይታ አሳጥራለች። ይህንን ጉዳይ እንመለከተዋለን። ከዚህ ባሻገር ወደ ዋይት ሀውስ የተጋበዙ አምስቱ የአፍሪካ መሪዎችን ጉዳይ እንመለከታለን። እነዚህ አገራት በኢኮኖሚ ብዙም አድገዋል የተባሉ አይደሉም። ነገር ግን ፕሬዚደንት ትራምፕ በሀገራቸው ግብዣ አድርገው በዋይት ሀውስ ሊያነጋግሯቸው እንዳሰቡ ተገልጿል። ይህንንም ጉዳይ የምንመለከተው ይሆናል። የየመን ሁቲዎች በጉዞ ላይ የነበረ የጭነት መርከብ ላይ ጥቃት ከፈጸሙና መርከቡ ቀይ ባህር ውስጥ ከሰመጠ በኋላ ስድስት መርከበኞች ተርፈዋል። ሌሎቹ ግን መጎዳታቸውና ሞት መስተናገዱ ተገልጿል። እነዚህ ለሰዓቱ ያዘጋጀናቸው የመረጃዎቻችን አበይት ነጥቦች ናቸው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በቀጥታ ወደ ዝርዝር መረጃዎቹ እንሻገራለን። በቀዳሚነት የምንመለከተው በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠው ቪዛ ቆይታ በ3 ወራት አሳጥሮታል። ኤምባሲው ዛሬ ሐሙስ ሐምሌ 3 ቀን 2017 ዓ.ም. በኤክስ ገጹ ባሰፈረው መረጃ መሰረት የአሜሪካ ውጭ ጉዳይ ሚኒስቴር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ገልጿል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስቴር ፖሊሲ መሰረት ከሐምሌ 1 ቀን 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ እንደሚኖረው አስታውቋል። ኤምባሲው በዚሁ የኤክስ ገጽ ልጥፉ ላይ ከሐምሌ 1 ቀን 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጿል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚገኙበት ቪዛ B1 ና B2 በሚለው ምድብ ውስጥ ይካተታል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛው የቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ አገሪቱ እንዲገቡ ያስችል ነበር። አሁን ይፋ የተደረገው የፖሊሲ የቪዛ ቆይታ ግን ወደ 3 ወር ከማሳጠሩ በተጨማሪ በአንድ ቪዛ ተደጋጋሚ ወደ አገሪቱ መግባትን ይከለክላል። በአዲሱ ፖሊሲ ቪዛ ከሚያገኙ ተጓዦች ቆይታ ጊዜ ባይጠናቀቅም እንኳ ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሰው መግባት አይችሉም ተብሏል። የአሜሪካ ውጭ ጉዳይ ሚኒስቴር የተለያዩ አፍሪካ አገራትን ቪዛ የቆይታ ጊዜን ወደ 3 ወር ማሳጠሩን ይፋ ያደረገው በትላንትናው ዕለት ነበረ። ይህ ውሳኔ ከተላለፈባቸው ሀገራት መካከል ናይጄሪያና ጋና ይገኙበታል። ስደተኛ ያልሆኑና ለተለያዩ ጉዳዮች ወደ ግዛቷ የሚገቡ ናይጄሪያውያንና ጋናውያን የሚሰጣቸው ቪዛ የ3 ወር ቆይታ ብቻ እንደሚኖረውና አንድ ጊዜ ብቻ ለመግባት የሚያገለግል እንደሆነም ተገልጿል። በዚህ መሰረት የሁለት ሀገራት ተጓዦች ወደ አሜሪካ የሚገቡበትን የቪዛ ቆይታ ጊዜና ቅድመ ሁኔታ ላይ ለውጥ አድርጋለች። አሜሪካ የቪዛ አሰጣጥ ፖሊሲዋን በመከለሷ ምክንያት ለጉብኝት፣ ለትምህርት እንዲሁም ለስራ ወደ አሜሪካ የሚያቀኑ መንገደኞች የሚያገኙት የ3 ወር ቪዛ ብቻ ይሆናል ማለት ነው። ከዚህ በተጨማሪ የያዙት ቪዛ አንድ ጊዜ ብቻ መግባት የሚያስችል ይሆናል። አሜሪካ የቪዛ ፖሊሲዋን ዳግም የከለሰችው የትራምፕ አስተዳደር እንደ አውሮፓ አቆጣጠር ሰኔ 5 2025 የደህንነት ስጋት ናቸው ባሏቸው 12 አገራት ዜጎች ላይ የጉዞ ክልከላ ማድረጓን ካስታወቀች በኋላ ነው። ከነዚህ 12 ሀገራት መካከል ቻድ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኤርትራ፣ ሊቢያ፣ ሶማሊያና ሱዳን ይገኙበታል። ከሳምንት በኋላ ኢትዮጵያን ጨምሮ የ36 አገራት ዜጎች አሜሪካ እንዳይገቡ ለማገድ ሀሳብ እንዳለው የአገሪቱ ውጭ ጉዳይ መስሪያ ቤት ውስጣዊ ሰነድን ጠቅሰው መገናኛ ብዙኃን ዘግበው ነበር። ጋና፣ ናይጄሪያና ኢትዮጵያ እገዳው ሊጣልባቸው ይችላል ከተባሉ ሀገራት መካከል ተጠቅሰውም ነበር። በግንቦት ወር መጨረሻ ግን የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር በውጭ ሀገሮች የሚገኙ ኤምባሲዎቹ የተማሪዎች የቪዛ ቀጠሮ እንዳይሰጡ አዞም ነበር። የአመልካቾችን የማህበራዊ ሚዲያ ገጾች የማጣራት ሂደት ለማስፋት በዝግጅት ላይ እንዳለ ያስታወቁት አስተዳደሩ ለተማሪዎች የቪዛ ቀጠሮ እንዳይሰጥ በጊዜያዊነት አግዶ ቆይቷል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ መልእክት በሰፈረበት ለዲፕሎማቲክ ማህበረሰቡ በተላከ ማስታወሻ ላይ እገዳው ተጨማሪ መመሪያ እስኪወጣ ድረስ ይቆያል ተብሏል። አስተዳደሩ የተማሪዎች አመልካቾችን የማህበራዊ ሚዲያ ገጾችን የማጣራት ስራ አጠናክሮ የሚሰራ ሲሆን ይህም በኤምባሲዎችና በቆንጽላ ጽሕፈት ቤቶች ላይ ትልቅ አንድምታ እንደሚኖረው ተገልጿል።
ወደ ቀጣዩ መረጃ እንሻገራለን። የየመን ሁቲዎች በጉዞ ላይ የነበረ የጭነት መርከብ ላይ ጥቃት ከፈጸሙና መርከቡ ቀይ ባህር ውስጥ ከሰመጠ በኋላ ስድስት መርከበኞች መትረፋቸውን፣ ቢያንስ ሶስት ሌሎች ሰዎች ደግሞ መሞታቸውን የአውሮፓ የባህር ኃይል ተልዕኮ አስታወቀ። የላይቤሪያን ባንዲራ የሚያውለበልበውና በግሪክ የሚንቀሳቀሰው ኤተርኒቲስ የተባለው የጭነት መርከብ 25 ሰራተኞችን ይዞ እየተጓዘ ነበር። መርከቡ ሰኞ ዕለት ከትንሽ ጀልባዎች በተተኮሰ የሮኬት ቦምቦች ከተመታ በኋላ ከፍተኛ ጉዳት የደረሰበት ሲሆን በዚህም የመንቀሳቀስ አቅሙን እንዳጣ የእንግሊዝ የባህር ንግድ ስራዎች ኤጀንሲ አስታውቋል። ጥቃቱ ማክሰኞ ዕለትም ቀጥሎ የዋለ ሲሆን መርከበኞቹን የማዳን ስራ የተጀመረው ግን ማለዳ ላይ እንደሆነ ተገልጿል። በኢራን የሚደገፉት ሁቲዎች ኢተርኒቲ ሲ ላይ ጥቃት የፈጸሙት ወደ እስራኤል እየተጓዘ ስለነበረ እንደሆነ አስታውቋል። ቁጥራቸው ያልታወቀ ሰራተኞችንም ደህንነቱ ወደ ተጠበቀ ቦታ እንደተወሰዱ ተነግሯል። በየመን የሚገኘው የአሜሪካ ኤምባሲ ሁቲዎች በሕይወት የተረፉትን የቡድን አባላት አፍነው መውሰዳቸውን ገልጾ በአስቸኳይ እንዲለቀቁም ጥሪ አቅርቧል። የፊሊፒንስ ባለስልጣናት ከቡድኑ አባላት ውስጥ 21 ያህሉ ዜጎቻቸው እንደሆኑ ተናግረዋል። ከቀሪዎቹ መካከል አንዱ የሩሲያ ዜግነት ያለው እንደሆነና በጥቃቱ በደረሰበት ከፍተኛ ጉዳት እግሩን እንዳጣም ተገልጿል። ሁቲዎች በአንድ ሳምንት ጊዜ ውስጥ ይህንን አይነቱን ጥቃት ሲፈጽሙ የሁለተኛቸው ነው። ቡድኑ እሁድ ዕለት ሌላ የላይቤሪያን ባንዲራ የሚያውለበልብ የግሪክ የጭነት መርከብ ላይ ጥቃት ፈጽመዋል። የአሁኑ ጥቃት የፈጸሙት መርከቡ በተወረረው የፍልስጤም ግዛት ውስጥ በሚገኙ ወደቦች ላይ የተጣለውን የጉዞ ክልከላ የጣሰ ኩባንያ ንብረት በመሆኑ ነው ብለዋል። ወደ ቀጣዩ መረጃ እንሻገራለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከአምስት የአፍሪካ አገራት መሪዎች ጋር በዋሽንግተን ዲሲ ለ3 ቀናት የሚቆይ ጉባኤ የጀመረ ሲሆን ይህ ክስተት ዋይት ሀውስ ጥሩ የንግድ እድል አድርጎ ተመልክቶታል። የትራምፕ እንግዶች የጋቦን፣ የጊኒ ቢሳው፣ የላይቤሪያ፣ የሞሪታኒያና የሴኔጋል መሪዎችን ያካተተ ሲሆን አንዳቸውም በአህጉሪቱ ፈርጣማ ኢኮኖሚ አላቸው ከሚባሉት መካከል አይደሉም። ስብሰባዎቹ በትራምፕ እርዳታ ሳይሆን ንግድ ፖሊሲ ላይ ያተኩራል ተብሎ ይጠበቃል። አምስቱም አገራት ወደ አሜሪካ በሚልኳቸው እቃዎች ላይ 10% ታሪፍ የተጣለባቸው ሲሆን ይህንን ለማንቀሳቀስ የሚያስችል ስምምነት ለማድረግ ተስፋ አድርገው ሊሆን ይችላልም እየተባለ ነው። በዋይት ሀውስ የተዘጋጀውና በቴሌቪዥን የተላለፈው የምሳ ግብዣ ላይ እነዚህ መሪዎች የአሜሪካንን የኢኮኖሚ አጋርነት በማበረታታት ትራምፕን ሲያወድሱ ተሰምተዋል። አክለውም በዋይት ሀውስ አሸማጋይነት የተፈረመውን የዴሞክራቲክ ሪፐብሊክ ኮንጎና የሩዋንዳን የሰላም ስምምነትን በመጥቀስም ለረዥም ጊዜ የቆየውን ችግር ለመፍታት ወደ አፍሪካ ፈጥነው ተመልክተዋል። ሌሎች የአፍሪካ መሪዎች በቀጥታ ትራምፕ ለኖቤል የሰላም ሽልማት መመረጣቸውን እንደሚደግፉ እየተናገሩት በሚያስተጋባ መልኩ አስተያየታቸውን ሰጥተዋል። የሴኔጋሉ ፕሬዚዳንት የጎልፍ ችሎታቸውን አሞካሽተዋል። በሴኔጋል ደግሞ የጎልፍ መጫወቻ ሜዳ እንዲገነባ ግብዣ አቅርበዋል። ትራምፕ በበኩላቸው በጣም አመሰግናለሁ፣ በጣም ጥሩ አመሰግናለሁ። እንዲህ ባለ ጥሩ ሁኔታ ውስጥ እንደምትመለከቱኝ አላውቅም ነበር። ይህ በጣም ጥሩ እድል ነው ሲሉ ነው ምላሻቸውን የሰጡት። ይህንንም ቀኑን ሙሉ ማድረግ እንችላለን። የአፍሪካ ሀገራት መሪዎችም ይህንን እድል ተጠቀሙበታላችሁ። ስለ ሀገራችሁ የተፈጥሮ ሀብቶችና ጥሬ እቃዎች፣ ብርቅዬ ማዕድናትን ጨምሮ ያለውን ሁኔታ ተናግረዋል ተብሏል። አንዳንዶቹ በቀጥታ ለአሜሪካ ባለሀብቶችና ለፕሬዝደንቱ ጥሪ አቅርበዋል። ፕሬዝደንቱ የቴክኖሎጂ ከተማ ስለ መገንባትና ስለ ማራኪ የባህር ዳርቻ እይታዎችም ጭምር ተናግረዋል። አክለውም በዚህ ላይ እንዲሳተፉ አሜሪካውያንን ባለሀብቶች መጋበዝ እፈልጋለሁም ሲሉ ነው የተደመጡት። የጋቦኑ ፕሬዝደንት በበኩላቸው አገራቸው ብርቅዬ ማዕድናትን ጨምሮ ብዙ ሀብት አላት ሲሉ ተደምጠዋል። መጥተው ኢንቨስት ቢያደርጉ ደስተኛ ነኝ፣ ይህ ካልሆነ በእናንተ ፈንታ ሌሎች ሀገራት ሊመጡ ይችላሉ ብለዋል። በዋሽንግተን የሴኔጋል አምባሳደር የነበሩት ባባኮር በበኩላቸው ለአፍሪካ መሪዎች የተደረገው ግብዣ አሜሪካን ከቅርብ ጊዜ ወዲህ አህጉርን በተመለከተ የጀመረችውን የፖሊሲ ለውጥ የሚያሳይ ነው ብለውለታል። በጥር ወር የሁለተኛ ስልጣን ዘመናቸውን የጀመሩት ትራምፕ አሜሪካ ለአህጉሪቱ ትሰጠው የነበረው እርዳታ አቋርጠዋል። ለዚህም የሰጡት ምክንያት አባካኝና ከአሜሪካ ትቅደም ፖሊሲ ጋር የማይጣጣም ስለሆነ ነው ብለዋል። ትራምፕና የሪፐብሊካኑ ፓርቲ መሪ በሆኑባት አሜሪካ በዚህ ዓመት መጨረሻ ላይ አፍሪካውያን ምርቶቻቸውን ከቀረጥ ነጻ እንደሚያስገቡ የሚፈቅደውን እድል አጎዋ ያድሳሉ የሚለውን መገመት አጠራጣሪ ነው።
አምባሳደር ዲያኝ ለቢቢሲ ቀድሞ ከዲሞክራቶች ጋር እንደነበሩ አይደሉም። ከእነርሱ ጋር ሁለት ጠንካራ ነጥቦች ነበሩ። በአጓና በሌሎች ድጋፎች፣ ድህነት ቅነሳና የልማት ጉዳዮች፣ ያ ሁሉ አክትሟል ብለዋል። እንደቀደመው ዲፕሎማት ከሆኑ የትራምፕ አስተዳደር አቋም የዩክሬን መሪ ዘለንስኪ ያስተናገዱበት መንገድ ጋር የሚነጻጸር ነውም ተብሏል። ዲያጅ ንጹህ ንግድ፣ ሁለቱም ወገን አሸናፊ የሚሆንበት ሰጥቶ መቀበል፣ በዩክሬን ያንን አይተናል። የማዕድን ስምምነት ፈርማችሁ ከጎናችን ትሆናላችሁ፣ አለበለዚያ ሁሉንም ነገር እርሱት ሲሉም አክለዋል። ባለፈው ወር በሩዋንዳና በዴሞክራቲክ ሪፐብሊክ መካከል በዋሽንግተን የተፈረመው የሰላም ስምምነት ለዚህ አንዱ ማሳያ ነው። የንግድ ዲፕሎማሲያዊ አሜሪካ ከፍተኛ የሆነ የማዕድን አቅርቦት እንድታገኝ የሚያስችል ነው። በነዳጅ ዘይት የበለጸገችው ጋቦን ውስጥ መንግስታዊ ያልሆነው ድርጅት መሪ የሆነው ኔኬዝ ሙሉምቢ እንደተናገሩት ከሆነ በእርግጥም የትራምፕ አስተዳደር የአፍሪካ የተፈጥሮ ሀብትን በተመለከተ የሚሰጡት ትኩረት ከቻይናና ሩሲያ ጨምሮ ካሉ ሌሎች ተፎካካሪ ኃይሎች ጋር የሚያደርጉት ውድድር እየጨመረ ነው ብለዋል። እነዚህ ሁሉ አገሮች ሴኔጋል፣ ሞሪታኒያ፣ ጋቦን በተለይ ደግሞ ጠቃሚ ማዕድናት አላቸው። ወርቅ፣ ነዳጅ፣ ማንጋኒዝ፣ ጋዝ፣ እንጨትና ዚርኮን ሲሉ ለቢቢሲ ተናግረዋል። ጋቦን በዓለም አቀፍ ደረጃ ከሚታወቀው የማንጋኒዝ ክምችት ሩብ ያህሉን ትይዛለች። ለቻይና 22% ማዕድን ታቀርባለች። ሙሎምቢ አክለውም የዩናይትድ ስቴትስ ከጋቦን ጋር ያላትን ግንኙነት ለማጠናከር በጣም ትፈልጋለች። ምክንያቱም አንዱ ማንጋኒዝና ዩራኒየም እንደዚሁም ነዳጅ ያሉ ስልታዊ ማዕድናት ስላሏቸው ብቻ ሳይሆን በጊኒ ባህረ ሰላጤ 800 ኪሎ ሜትር የሚሸፍን የባህር ጠረፍ ላይ ስልታዊ ስራ ላይ ስለምትገኝ ጭምር ነው ብለዋታል። አሜሪካ በአካባቢው ለመገንባት ያቀደችውን የጦር ሰፈር ማስተናገድ ትችላለች ሲሉ ሙሉምቢ ተናግረዋል። በጊኒ ባህረ ሰላጤ ያለው የባህር ላይ ሽብርተኝነት ለአሜሪካ እጅግ አሳሳቢ ጉዳይ ሆኗል ሲሉም አምባሳደር ዲያኝ ስለ ነዳጅና ጋዝ የጫኑ ብዙ መርከቦች በጊኒ ባህረ ሰላጤ በኩል ያልፋሉ። ይህም ለበርካታ ዓመታት በባህር ላይ ውንብድና የሚታወቅ ስፍራ ነው ሲል ነው ቢቢሲ የዘገበው። የምዕራብ አፍሪካ ምርምር ማዕከል ኃላፊ ኦስማን እንደተናገሩት ከሆነ ለሞሪታኒያና ሴኔጋል ስደት የውይይታቸው ማዕከል ይሆናል ሲሉም ተናግረዋል። ከ2023 ከ2025 ባለው ጊዜ ውስጥ ከ20 ሺህ በላይ ያላነሱ ወጣት ሞሪታኒያውያን በመቶዎች ከሚቆጠሩ ሴኔጋላውያን ወጣቶች ጋር በኒካራጓ በኩል ወደ አሜሪካ መሄዳቸውን አንዘነጋም ብለዋል። እነዚህ ሁሉ ሀገራት ለህገወጥ ስደተኞች መነሻ ናቸው ሲሉም አክለዋል። ለጋቦንና ለላይቤሪያ ደግሞ ከቪዛ ቀነ ገደብ በላይ መቆየት ሌላው መስተካከል ያለበት ጉዳይ ነው። ሁለቱም ሀገራት ከሩዋንዳ የበለጠ ከፍተኛ ቁጥር ያላቸው ሲሆን ይህም ባለፈው ወር አሜሪካ የጉዞ እገዳ ስትጥል እንደ ቁልፍ ምክንያት ከተጠቀሱ ምክንያቶች መካከል አንዱ ነው። ላይቤሪያ ወንጀለኞችን ጨምሮ ከአሜሪካ የሚባረሩ ሰዎችን ለመቀበል ዩናይትድ ስቴትስ የምታቀርበውን ሀሳብ ልታጤነውም ትችላለች ብለዋል። ከአሜሪካ ጋር የጠበቀ ታሪካዊ ግንኙነት ያላት ላይቤሪያ ዩናይትድ ስቴትስ በዚህ ጉዳይ ላይ ካቀረበቻቸው የአገራት ዝርዝር ውስጥ ተካታለችም ተብሏል። ለ14 ዓመታት በዘለቀው የእርስ በርስ ጦርነት ከዚያም ከ10 ዓመታት በፊት በተከሰተው አስከፊ የኢቦላ ወረርሽኝ ምክንያት የተሽመደመደችው ላይቤሪያ በአሜሪካ የእርዳታ መቋረጥ ክፉኛ ተጎድታለች። በተለይ ተማጽኖ የተሰማው ደካማ በሆነው የጤና ስርዓቷ ላይ ነው። የሀገሪቱ የጤና ስርዓት 48% የሚሆነው በጀት የሚያገኘው ከአሜሪካ ድጋፍ ላይ ነው። ለዓመታት ተከታታይ የመፈንቅለ መንግስትና የመፈንቅለ መንግስት መከራ የደረሰባት ጊኒ ቢሳው የአሜሪካ ኤምባሲ በዋና ከተማይቱ ቢሳው እንዲከፈት ፍላጎት እንዳላት ተናግረዋል። የአሜሪካ ኤምባሲ በጊኒ ቢሳው የተዘጋው እንደ አውሮፓውያኑ አቆጣጠር በ1998 ነው። ፕሬዚዳንት ኡማሮ ሲሶኮ እንደተናገሩት ከሆነ በአገራቸው ከላቲን አሜሪካ ወደ አውሮፓና ሰሜን አሜሪካ የኮኬን መሸጋገሪያ ዋና ማዕከል በመሆኗ የተነሳ በአሜሪካና በተባበሩት መንግስታት ድርጅት የናርኮ ግዛት የሚል ስያሜ ከተሰጣት በኋላ በዋይት ሀውስ መጋበዛቸው ኩራት እንደሚሰማቸው ያደርጋል ብለዋል። ወደ ዋሽንግተን ከመሄዳቸው በፊት በአውሮፕላን ማረፊያ ላይ በሰጡት ቃለ ምልልስ ላይ ጊኒ ቢሳው አሁን ከስርዓት አልበኝነት ወጥታ እውነተኛ አገር ሆናለች። አሜሪካኖች የትኛውንም ግዛት ወደ አገራቸው አይጋብዙም፣ በደንብ የተዋቀረ መንግስት ብቻ ማለታቸው ተዘግቧል። እርሳቸውና አጋሮቻቸው የጋቦኑ እንዲሁም ደግሞ የላይቤሪያው፣ የሞሪታኒያው ከዚህም ባሻገር ደግሞ የሴኔጋሉ ፕሬዝደንት ስምምነት ለማድረግ ተስፋ አድርገዋል። በግንቦት ወር የደቡብ አፍሪካው ፕሬዝደንት እንደተናገሩት ከሆነ ትራምፕ በኦቫል ኦፊስ ያደረጉትን አይነት ስብሰባ በድጋሚ እንዲታይ አይፈልጉም ብለዋል። ያ የከፍተኛ ባለስልጣኖች ስብሰባ በአገራቱ መካከል ያለውን ውጥረትን ከማርገብ ይልቅ የአፍሪካ ባለግዙፍ ኢኮኖሚ የሆነችውን ደቡብ አፍሪካ ላይ የ30% ታሪፍ እንዲጣልባት አድርጓታልና ከሷ መማር አለብን ሲሉ ተመካክረዋል። በመጨረሻም ጋዜጠኛ ታደሰ ሚዛን ከዚህ ዓለም በሞት ተለይቷል። ጋዜጠኛ ታደሰ ሚዛን ለቀናት ሕመም ላይ እንደነበረ እየተነገረ ሲሆን ሐምሌ 2 ቀን 2017 ዓ.ም በአሜሪካ ሲያትል ከተማ ከዚህ ዓለም በሞት ተለይቷል። ጋዜጠኛው በኢትዮጵያ ቴሌቪዥን ከጋዜጠኝነት እስከ ዜናና ወቅታዊ መረጃ ዳይሬክተር በመሆን ያገለገለ መሆኑ ይታወቃል። በኢትዮጵያ ቴሌቪዥን በተለይም የሚዲያ ዳሰሳ በሚል ርዕስ ያቀርብ በነበረው ትንታኔ በአድማጭ ተመልካቾቹ ዘንድ የሚታወስና ትልቅ ስራ እየሰራ መሆኑ ይታወቃል። ወደ አሜሪካ በመሄድም በፒኤችዲው ተመርቋል። ከትምህርቱ ጎን ለጎን እስከ ህልፈቱ ድረስ ቲቢኤስ በተባለው የትግርኛ ቴሌቪዥን በአማርኛና በትግርኛ ቋንቋዎች ወቅታዊና የመዝናኛ ፕሮግራሞች ሲያቀርብ እንደነበር ቲክቫ ዘግቧል። በ1963 ዓ.ም. በትግራይ ውቅሮ ከተማ የተወለደው ጋዜጠኛ ታደሰ ሚዛን ከአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ክፍል በዲግሪ ተመርቋል። በጋዜጠኝነት ሙያ ለረዥም ዓመታት ያገለገለ ነበረ። ለቤተሰቦቹ ሁሉ፣ ወዳጅ ዘመዶች ሁሉ መጽናናትን እንመኛለን። ክቡራትና ክቡራን የቻናላችን ቤተሰቦች ለሰዓቱ ያዘጋጀናቸውን መረጃዎች አጠናቀናል። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ እናስታውሳለን። መልካም ጊዜ፣ በያላችሁበት ቸር ይቆየን።